ምንም ምክንያት አልፈልግም። ከ2 ቀን በኋላ አዲስ አበባ ኢትዮጵያ እገባለሁ።
እናቴ ሆይ፣ አባቴ በሄደበት ሁሉ ተከታዩ።
የእነ ሜላት ቤት ነው አይደል?
አዎ፣ ግን ለምን ፈለከው?
ከወረዳ ነበር የመጣ ነው።
አደራ ጥንቃቄ አኑሪ።
ስራችንን ዛሬውኑ እንጀምራለን። ዛሬውኑ።
አልደግሞም። እቃው የት ነው ያለው?
የምን ደብዳቤ ነው?
አንድ ልጅ ነው ለሜላት ካልሆነ ለማንም እንዳትሰጪ ብሎ ሰጥቶኝ ሄደ።
እናውቀዋለን? እንዴት ዋሉ አባቴ?
ደህና ዋልሽ ልጅ? ደህና ነሽ?
እንዴት ነው? ልጅቷ የለችም እንዴ?
ጉሊት ሄዳ ነው።
አባቴ አሁንም እንዳመሞት እኮ ኖት። የተሻለ ሕክምና ማግኘት አለቦት።
የእኔ ልጅ እኔን እንኳን ተይ፣ እኔን እንኳን ተይ። ይልቅ አሁን ያስጠራሁሽ እናታችሁ አንድ ኑዛዜ እኔ ጋ አስቀምጣ ነበር።
የምን ኑዛዜ?
እናታችሁ እንዴት እንደምትወዳችሁ ታውቂ የለ? እህትሽ አባቷን ብላ ፈረንጅ ሀገር ብትዘልቅም ልጄ እናታችሁ በጣም ትወዳችሁ ነበር።
አውቃለሁ አባቴ።
ልጄ በሕይወት ከማለፏ በፊት አንድ ኑዛዜ ባደራ ሰጥታኝ ነበር።
የምን አደራ ነው?
እስቲ እዚህ ራስጌ በኩል ያለ ፌስታል ውስጥ ያለ ሳጥን አለ። እዚህ ጥግ በኩል።
በዛ ጋ ነው።
አዎ ልጄ።
ይሄ ነው አባት?
አዎ ልጄ፣ እሱን አደራ ጥንቃቄ አኑሪ። እናትሽ ንብረቶቿን የቀረውን ኧረ ቀነዛዜ አከፋፍላ የቀረውን ደግሞ እዚህ ሳጥን ውስጥ ቆልፋበት ጌጣጌጡንም የተለያዩ ንብረቶችን እሱ ውስጥ አኑረዋለች። ልጄ ልጄ፣ አደራ በምድር በሰማይ እህትሽ ሳትመጣ እንዳትከፍቺው አደራ። ቃሉን የበላ እንዳታስቢኝ ልጄ።
እህቴ ሳትመጣ በፍጹም ይህን ሳጥን አልከፍትም።
ጎሽ ልጄ፣ እግዚአብሔር ይስጥሽ።
አባቴ እባክዎትን እሺ በሉኝና ቤት ወስጄ ላሳክመው።
አይ ልጄ፣ እንዳረግሽልኝ ነው የምቆጥረው። የእኔ ነገር እንኳን አብቅቷል ልጄ፣ አብቅቷል። እግዚአብሔር ይስጥሽ ልጄ፣ አደራ ቃሉን የበላ እንዳታስቢኝ አደራ ልጄ።
Hello ሰላምዬ፣ እንዴት ዋልሽ? ኦ ለካ እናንተ ጋር መሽቷል። እኛ ጋር 7 ሰዓት ነው ገና። እባክሽ ዛሬ አባ አስጠርተውኝ ነበረ። አዎ አይ ትንሽ ስላመማቸው እማዬ ደግሞ እሳቸው ጋር ያስቀመጠችው እንደ ኑዛዜ ነበር። አዎ ወርቅና ጌጦቿን በአንድ ሳጥን አድርጋ አይደለም አሁን ዛሬ ያስጠሩኝ እሳቸው ትንሽ ስላመማቸው እሱ ሊሰጡኝ ነው። ግን በኑዛዜው መሰረት እማዬ ያዘዘችው ሁለታችን ብቻ አንድ ላይ ሆነን እንድንከፍተው ስለሆነ እኔ ጋር አስቀምጬዋለሁ። ወይኔ ሰላምዬ፣ እኔ ራሴ መተሽ እስክንከፍተው እንዴት እንደጓጓ። እሺ።
አቤት አለቃ። በሚገባ አለቃ። እሺ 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 እሺ። ከአለቃ አዲስ ስራ መጥቷል። በጥንቃቄ የሚሰራ። ማታ ጃምቦ ቤት በደንብ ተገናኝተን እንነጋገራለን። እሺ።
ደስ ይላል።
ይኸውልህ ዛሬ እንደምንም ብለህ ሁሉን ነገር አጣርተህ መምጣት አለብህ። ምንም እንዳፈራ።
እሺ።
ሂድ በቃ ዳይ ቶሎ በል።
ሰላም ነው? እንዴት? የእነ ሜላት ቤት ነው አይደል?
አዎ፣ ግን ለምን ፈለከው?
ከወረዳ ነበር የመጣ ነው። እዚህ ግቢ ውስጥ ስንት ሰው ነው የሚኖረው?
ሁለት ሰው፣ እኔና ሜላት።
እሺ፣ መልካም። በጣም ነው የማመሰግነው።
ማነው ነው?
ከቀበሌ ነው መሰለኝ።
ምን አሉ?
እዚህ ግቢ የሚኖረው የሰው ብዛት ጽፈው ሄዱ።
ደግሞ ምን ሊያመጡብን ነው? የእነሱ ነገር።
እሺ፣ ምን አዲስ ነገር አገኘ?
ሁለቱ ብቻ ነው የሚኖሩት።
Nice። ይህ ለስራችን በጣም አስፈላጊ ነው፣ ወሳኝ ነገር ነው። ይምሽና ስራችንን ዛሬውኑ እንጀምራለን። ዛሬውኑ።
እሺ።
ኧረ ቆልፌዋለሁ እንዴ።
ምንም ነገር አላገኘሁም።
የምጠይቃችሁን ጥያቄ ካልመለሳችሁልኝ እመኑኝ ምህረት የለኝም።
ቆይ እናንተ እነማን ናችሁ?
ማንነታችንን ታዩና እቃው የት ነው ያለው?
ስለምን ዕቃ ነው የምታወራው?
ቅድም ቄሱ ስለሰጡሽ። ደግሜ አልጠይቅሽም። እቃው የት ነው? እቃው የት ነው ያለው?
የምን ዕቃ?
አልደግሞም። እቃው የት ነው ያለው?
እንቅልፌን አንግቼ ፊቴንም ታጥቤ ቁርሴንም በልቼ ወደ ትምህርት እሄዳለሁ። መማር እኔ እወዳለሁ።
የኔ ውድ የቤት ስራሽን ጨረስሽ?
ጨርሻለሁ።
አባትሽ ናፈቀሽ አይደል?
አዎ።
ገና አንድ ቀን
ማንም የለውም እኮ።
ይኸውልሽ የኔ ቆንጆ፣ አባትሽ እኮ ደስ የሚለው አንቺ ጎበዝ ተማሪ ሆነሽ ተሸላሚ ስትሆኝ ነው።
ማን የላከ? ከየት? እሱንማ አንተ ንገር።
ለስራ ነው የመጣሁት።
ለምን ስራ?
የሾር ቤት ወደ ልንገጥም ከጓደኛዬ ጋር ነው የመጣሁት።
ስራህን ከሰራህ በኋላ ወዳልተፈለክበት ቦታ ሰተት ብለህ ገባህ።
ወዴት?
እሱንም አንተ ንገረኝ። ስዩም፣ ስዩም! ለምን ስቃይሽን ታበዣለሽ?
እኔን በመግደል የምትጠቀሙ ከሆነ ግደለኝ።
እኛ ሰዎች በመግደል አናምንም። እኛ የምንለው ከተስማሙ ማለት ነው።
ቆይ ግን ማነው የላካችሁ?
እኛን የላከን ፈጣሪ ነው። ሜላት ጋር የተቀመጠ የኑዛዜ ሀብት አለ፣ እሱን ይዛችሁ ኑ ተብለን የተላከን ሰዎች።
እንግዲያውስ ጊዜን በከንቱ አታጥፉ።
በከንቱ የሚባክን ምንም ጊዜ የለም። ምንም።
ምን ልታደርግ ነው?
ልንከባከብሽ።
አታደርገውም።
እነዚህ ቆንጆ ልጆች ልንከባከብሽ።
እንዳታደርገው።
በሚገባ አዘጋጅቻቸዋለሁ።
መልካም።
እሷ ጋርስ አዲስ ነገር የለም?
አትጠራጠር፣ ይኖራል። ለምን የዚህን ያህል ዋጋ ትከፍላለህ? ስጠንና ወደምትሄድበት ሂድ።
ምንድን ነው የምሰጣችሁ?
ሞባይሉ። ከጓደኛ ጋር የሻወሩን ወለል ልትሰሩ ስትመጡ የሰጠቻችሁን ስልክ።
እኔ ምንም የማውቀው ነገር
ጥጋብ አልበረደልህም ማለት ነው። ትንሽ ይቀርሃል። ትንሽ። ስዩምን ልጥራልህ። ያልጨረሳችሁታል። ጨርሱት።
ተውኝ እባካችሁ፣ እባካችሁ።
መጀመሪያውንም የስራውን ክብደት ነግሬህ ነበር። እንደውም አታስፈልገኝ። Hello hello፣ አለቃ።
ስራው ምን ላይ ደረሰ? ምንም ምክንያት አልፈልግም።
ከ2 ቀን በኋላ አዲስ አበባ ኢትዮጵያ ገባለሁ። ሌላው ስልኳ ላይ ማስታወሻ የመያዝ ልምድ አላት። በደንብ ፈትሹት። Okay?
Hello hello፣ አለቃ hello። ይህ የውሻ ልጅ ሞባይሉን ካልሰጠኝ እደፋዋለሁ። ተከተለኝ።
እናቴ ሆይ፣ አባቴ በሄደበት ሁሉ ተከታዩ፣ ማንም የለውም። ቢያመው እንኳን የሰው ሀገር ማንም አይደርስለትም። አንቺ መድኃኒት ሆኝለት። እናቴ ሆይ፣ አባቴን በሄደበት ሁሉ ጠብቀው፣ ማንም የለውም። ቢያመው እንኳን አንቺ መድኃኒት ሁኝለት። ካለ እናት ያሳደገኝ አባቴ እሱ ነው።